በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ ሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን የዕድሜ ድሃ ያላደረገን የዛሬውን ቀን የሰጠን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ወንድሞቼ እኔና እናንተ ዛሬም እድለኞች ነን። አዎ ብዙዎቻችን ምናልባት አናስተውል ይሆናል። ከስጦታ ሁሉ የላቀ ስጦታ እግዚአብሔር ሰጥቶናል። በፊቱ እንድንቆም እሱን እንድንሰማ እግዚአብሔር መንፈስ ቅዱስ ልባችንን ቀሰቀሰ። በአጋጣሚ አልተገናኘንም። ብዙዎቻችሁ አይ እኔ እኮ በአጋጣሚ ነው ፌስቡክን browse ሳደርግ ነው ወይም ደግሞ ዩቱብን እንደዚህ ሳደርግ ነው የተገናኘ ነው ትላላችሁ። አይደለም። እግዚአብሔር ለእኔና ለእናንተ ካለው ትልቁ ሀሳብ የተነሳ ወንድሞቼ እህቶቼ ዛሬ በእግዚአብሔር ፊት እንድንሆን የእሱ ቅዱስ ፈቃድ ሆነ። የሚገርማችሁ ይህን ሊያገኙ የሚፈልጉ ይህን እድል የሚጠሙ የሚራቡ ብዙዎች አሉ። በዚች አሁን በአሁኒቷ ቅጽበት ውስጥ ከእግዚአብሔር የራቁ ምነው እግዚአብሔርን ባገኘን፣ ምነው እግዚአብሔር በተናገረን፣ ምነው አምላካችንን ለሰኮንድ ባገኘ ነው የሚሉ ሰዎች አሉ። እኔና እናንተ እድለኞች ነን፣ ግን we are not gonna take it for granted። ለ granted እኛም አንወስደውም። ለምን? ኃይል እግዚአብሔር ነው። ለእኛ ይህንን የሰጠን እግዚአብሔር አምላካችን ነው። ይህን ያደለን እግዚአብሔር ስሙ የተመሰገነ ይሁን። ይሄ ብቻ አይደለም ወንድሞቼ፣ በዚህ ሰዓት በኃጢአት ሕይወት ውስጥ የሚኖሩ በዚህ ሰከንድ ውስጥ ከእግዚአብሔር ይልቅ ከቅድስና ነገር ይልቅ ከመልካም ይልቅ በኃጢአት ውስጥ የሚጨማለቁ ብዙዎች አሉ። እኔና እናንተ እድለኞች ነን። ቢያንስ ቤታችንን ዘግተን ቢያንስ እግዚአብሔር ጋር ቁጭ ብለናል። ኦ የእግዚአብሔር የቅዱሳን የአባቶቻችን አምላክ፣ የነ አብርሃም አምላክ፣ የነ ይስሐቅ አምላክ፣ የነ ያዕቆብ አምላክ፣ የጻድቃን የሰማዕታት አምላክ፣ የእኛ ፈጣሪ እግዚአብሔር አንተ አስተምረን፣ እግዚአብሔር ለእኛ መልካሙን ንገር ብለን በፊቱ ተቀመጥን። ይሄ መታደል ነው። ቅድም እንዳልኩት ግን ለሁሌ አትውሰዱት፣ ሁሌ አይኖርም። አዎ እግዚአብሔር ቃል ምን ይላል? ሰዎች የእግዚአብሔርን ቃል የሚራቡበት የሚነግረን ሰው ቢኖር ምን አለ የሚሉበት ጊዜ ይመጣል ይላል። ስለዚህ ወንድሞቼ እኛ እድለኞች ነን ስል ነው ዛሬ ይሄንን ያነሳሁት። ከሁሉ አስቀድሜ ግን እንደ ኢትዮጵያ ኦርቶዶክስ ቤተክርስቲያን ስርዓትና ደንብ የዛሬው ሰንበት ዘወረደ ይባላል። ይህም የአምላካችን የመድኃኒታችን የኢየሱስ ክርስቶስን ከሰማይ መውረድ ስጋ መልበስ ለማመልከት ለእኛ ሲል ለመሞት መምጣቱን መውረዱን የሚነገርበት ዕለት ነው። አምላክ ሰው ስለመሆኑ ከሰማይ ስለመውረዱ። ስለዚህ አሁን ወደ ጾምም እየሄድን ስለሆነ ወቅቱ የጾምም ወቅት ስለሆነ ከፊታችን የሚጠብቀን ከነገ ጀምሮ ወንድሞቼ ይህ ሳምንት እንደውም ቤተክርስቲያን አንድም ዘወረደ ሌላም ደግሞ ዘህርቃል ትለዋለች እና ስለዚህ ጾሙን የምንጾምበት ለምን እንደምንጾም ተረድተን የምንጾምበት እግዚአብሔር የምግብ ጉዳይ አይደለም። በጣም ጥንቃቄ ልናደርግ ይገባል። ወንድሞቼ የምናደርገው በፊታችን ከነገ ጀምሮ ይሄ የመጀመሪያው ሳምንት ጾመ ሕርቃል ይባላል፣ ወይም የንጉሥ ጾም እየተባለም ይባላል። ለበረከት ነው፣ ለሌላ አይደለም። ከዛ ቀጥሎ ደግሞ እንግዲህ አብይ ጾም ለሚቀጥሉት ሳምንታት የምንጾመው ጾም ነው። በዚህ ጾም ውስጥ ወንድሞቼ ርዕስ ፈልጋችሁ ጉዳይ ሊኖረን ይገባል። It is not a tradition፣ ባህል ስለሆነ አይደለም የምንጾመው። አያችሁ። ስለዚህ ርዕስ ፈልገን ምንድን ነው በግሌ የምጾምበት ጉዳይ፣ ምንድን ነው በሀገር ጉዳይ የምጾምበት፣ ምንድን ነው በቤተሰብ ጉዳይ የምጾምበት ጉዳይ ብለን ያንን በእግዚአብሔር ፊት አስቀምጠን በጉዳዩ ላይ የምናለቅስበት የምናዝንበት ከእግዚአብሔር ምላሽ የምንፈልግበት ወቅት ነው። የጥንቃቄ ወቅት ነው። በነገራችን ላይ ዛሬ የምንማረው ስለ ጾም አይደለም። ሰሞኑን እግዚአብሔር እንደፈቀደ እንማራለን ስለ ጾም፣ ሁሌም እንማራለን። ግን እዚህ ጋር እንደ ማሳሰቢያ ወቅቱ የጾም ወቅት ነው ስንል ምን ማለታችን ነው? ወቅቱ እኮ የጾም ወቅት ነው ሲባል የተለየ ጊዜ ወስደን ካለው ከ normal ጊዜያችን የተለየ ጊዜ ወስደን ከእግዚአብሔር ጋር አብልጠን የምንሆንበት ወቅት ነው ለማለት ነው። ሌላ ነገር አይደለም። አያችሁ፣ አብልጠን ከእግዚአብሔር ጋር የምንሆንበት፣ ራሳችንን ቆም ብለን የምንፈትሽበት፣ ነበረ ህይወቴ? መንፈሳዊ ህይወቴ እንዴት ነበረ? ከእግዚአብሔር ጋር ትክክል ነኝ? እግዚአብሔር እንዳለው እየሄድኩ ነው ወይ ብለን የምንፈትሽበት ወቅት ነው። ይህ ብቻ አይደለም። ጥያቄ ካለን ጥያቄዎቻችንን በፊቱ የምናቀርብበት፣ እግዚአብሔር ሆይ ጉዳይ አለኝ፣ አምላኬ የሚያሳስበኝ ጉዳይ አለ። እግዚአብሔር የልጆቼ ጉዳይ ያሳስበኛል። እግዚአብሔር የትዳሬ ጉዳይ ያሳስበኛል። እግዚአብሔር የአገሬ ጉዳይ ያሳስበኛል ብለን whatever it is የሚያሳስበንን ጉዳይ በእግዚአብሔር ፊት አስቀምጠን የምንጸልይበት፣ ከእግዚአብሔር ጥያቄ የምናቀርብበት፣ ምላሽ የምናገኝበት ወቅት ነው። ስለዚህ ወገኖቼ ይሄ ወቅቱ የጾም ወቅት ስለሆነ ጊዜ ወስደን ስለምን ልጹም? ከምግብ መታቀብ ጉዳይ አይደለም ወንድሞቼ፣ ምግብ ብንበላ እግዚአብሔር ችግር ሆኖበት አይደለም። ግን purpose ኡ የጾምን ዓላማ መረዳት። ስለዚህ ዛሬ ግን ከኔ ጋር የምንቆይበት የምንማርበት ስለ ጾም ሳይሆን እግዚአብሔርን እንዴት እናከብረዋለን። በደንብ አድርጋችሁ ስሙኝ። እግዚአብሔርን፣ ይህንን ትልቁን እግዚአብሔር፣ ይህንን ትልቁን ፈጣሪ፣ ይህንን ትልቁን ጌታ እንዴት እናከብረዋለን? ከኔ ጋር የነበራችሁ ለረጅም ጊዜ ወስደን እግዚአብሔርን ፍሩት፣ የሚገባውን ክብር ስጡት በሚል ርዕስ ለረጅም ጊዜ ተምረናል። እግዚአብሔርን ፍሩት ወንድሞቼ፣ ደግሞም የሚገባውን ክብር ስጡት። ለእግዚአብሔር የሚገባው ክብር አለ። አሁን እኛ የተቸገርነው ለእግዚአብሔር የሚገባውን ክብር መስጠት ላይ ነው። ይሄ በዚህ ጉዳይ ላይ አገልጋዩም ተገልጋዩም ሁሉም የወደቀበት ነው። ለዚህ ነው በተለይ በዚህ በጾም ጊዜ ለእግዚአብሔር በእውነት የሚገባውን ክብር በሕይወቴ ሰጥቻለሁ፣ በእውኑ አደርገዋለሁ ብለን ራሳችን የጾም ወቅት ሲባል ራስን የምንመረምርበት ወቅት ነው። ስለዚህ በዛን ወቅት ብዙ ነገር ተምረናል። እኔ ወደኋላ አልሄድም፣ ግን ከሱ ውስጥ በዛን ትምህርት ውስጥ ያልያዝነው እግዚአብሔርን እንዴት እናከብረዋለን። እንግዲህ እግዚአብሔርን ፍሩት የሚገባውንም ክብር ስጡት ብለን ተምረናል ብያችኋለሁ። ምናልባት ትምህርቱን ያላገኛችሁ ቤተ እስጢፋኖስ ብላችሁ ብትገቡ እና ብታዩት ይጠቅማችኋል። ወንድሞቼ በሕይወት ስንኖር እግዚአብሔርን ልንፈራው ይገባል። ወንድሞቼ በሕይወት ስንኖር እግዚአብሔርን ልናከብረው ይገባል። ደግሞ ማክበር ብቻም ሳይሆን የሚገባውን ያህል መስጠት አለብን። ለእግዚአብሔር የሚገባው ክብር አለ፣ ለሰው የሚገባው ክብር አለ። አሁን እኛ ጋር ተደበላልቆብናል። ሰውን የምንፈራውን ያህል እግዚአብሔርን አንፈራም። ሰውን የምንፈራው ያህል ሰው አየኝ አላየኝ የምንለውን ያህል እግዚአብሔርን አናይም። ለዚህ እኮ ነው እግዚአብሔርን ፍሩት የሚገባውንም ክብር ስጡት። ባለፈው ከኔ ጋር የነበራችሁ ይህን ትምህርት የተማራችሁ ሰዎች ታስታውሱ እንደሆነ በተለይ የትምህርታቸው ማዕከል አድርገው ነቢዩ ዳዊትና ልጁ ሶሎሞን ኧረ እግዚአብሔርን ፍሩ፣ እንደው ምን አሉ? የጥበብ መጀመሪያ እግዚአብሔርን መፍራት ነው። ሰማችሁ? የትምህርት መጀመሪያ የትምህርት መጨረሻው እግዚአብሔርን መፍራት ነው፣ ለሱ የሚገባውን ክብር መስጠት ነው እንዳሉ፣ አዎ ልጄ ሆይ እግዚአብሔርን መፍራትን አስተምርሃለሁ ይላል ሶሎሞንም። እግዚአብሔርን መፍራት አስፈላጊ ነገር ነው ወንድሞች። አሁን ያጣነው እሱ ነው። በዓለማችን በሀገራችን ላይ የምታዩት አዎ ይሄ ሁሉ violence፣ ይሄ ሁሉ ሰውን እኮ ይቺን እንደ ቆሻሻ እንኳን ሰውን አይቆጥርም። ለምን? ሰው እግዚአብሔርን መፍራትን ተወ። ሰው እግዚአብሔርን ማክበርን ተወ። ይሄ ማለት የእግዚአብሔር ባህሪ ይቀየራል ማለት አይደለም። ይሄ ማለት ሰው ከእግዚአብሔር ፍርድ ያመልጣል ማለት አይደለም። ወንድሞች የዋህ አትሁኑ። ቅዱስ ጳውሎስ የዋህ አትሁኑ ይላል። አዎ ወንድሞቼ እኛ እግዚአብሔርን ባናከብረው እግዚአብሔር አይከበርም ማለት አይደለም። እሱ እልፍ አእላፍ መላእክት አሉት። ለእኛ ግን ወዮልን። ለዚህ ነው እግዚአብሔር መንፈስ ዛሬ ልጆቼ ሆይ እግዚአብሔርን ፍሩት፣ የሚገባውን ክብር ስጡት። እግዚአብሔር መንፈስ ቅዱስ እኔና እናንተን ይለናል። ስለዚህ ወንድሞቼ ምንም ነገር ይዛችሁ ባትሄዱ እግዚአብሔርን ልንፈራው ይገባል። የሚገባውን ክብር ልንሰጠው ይገባል። ወንድሞቼ there is gonna be accountability። እውነቱን ለመናገር ምንም ከባድ ነገር አልተጣለብንም። እናንተ ልጆች ካላችሁ እስቲ ያስቡት። ልጆቻችሁ ባይፈሯችሁ፣ ልጆቻችሁ ባያከብሯችሁ፣ ሰው ፊት ቢያንጓጥጣችሁ what do you feel? ምን ይሰማችኋል? ምን ይሰማችኋል? ስለዚህ ወንድሞቼ ለልጆቻችን እንደዛ ሲያደርጉ የሚሰማን ከሆነ እኛን የፈጠረን ካለመኖር ወደ መኖር ያመጣን እሱ ሞቶ ሕይወት የሰጠን እግዚአብሔርን ባናከብረው ወንድሞቼ ከተጠያቂነት አንድንም። አያችሁ፣ እግዚአብሔር የፍቅር አባት ነው። እውነት ነው። እኛ ራሳችን ከእግዚአብሔር ስለወሰን ነው ልጆቻችንን የምንወደው። ዝም ብለን እኮ አልወደድናቸውም። ለምንድን ነው ልጆቻችንን የምንወዳቸው? ለምንድን ነው የሚጨንቀን? ከእግዚአብሔር ከአባታችን የወሰንነው ነገር ስለሆነ። አያችሁ። ስለዚህ ወንድሞቼ ይሁን እንጂ ታዲያ ብንወዳቸውም ስርዓት እንዲይዙ፣ እኛን እንዲያከብሩን፣ ሰው እንዲያከብሩ፣ እግዚአብሔርን እንዲፈሩ እንፈልጋለን፣ እናስተምራቸዋለን፣ ፈሪሃ እግዚአብሔር እንዲኖራቸው። ስለዚህ ወንድሞቼ ፈሪሃ እግዚአብሔር አስፈላጊ ነገር ነው። በዚህ ላይ ረጅም ጊዜ ወስደን ተምረናል። ያልጨረስነው ነገር ስላለ በዚህ በተለይ ዛሬ ጊዜ ወስደን እግዚአብሔርን ግን እንዴት እናከብረዋለን? እሺ ማክበሩን እናክብረው፣ ግን እንዴት እናከብረዋለን? ዛሬ ወንድሞቼ የምንማረው እሱን ነው። አያችሁ፣ እግዚአብሔርን መፍራት የሚገባውን ክብር መስጠት አስፈላጊ ነገር ነው። እኔ እናንተን አንድ ነገር ልጠይቃችሁ፣ አረንጓዴ ባህር አንድ ነገር ልጠይቃችሁ። አዎ እግዚአብሔርን እንፈራለን? እግዚአብሔርን ትፈራላችሁ? ራሳችሁን ጠይቁ፣ ለራሳችሁ መልሱ። ይሄ ጥያቄ አንድ ቀን መምጣቱ አይቀርም በእግዚአብሔር ዘንድ። ግን እስቲ እኔ ግን እግዚአብሔርን እፈራዋለሁ? በእውነት እግዚአብሔርን አከብረዋለሁ? ወይም በሌላ አነጋገር ለእግዚአብሔር የሚገባውን ክብር እሰጠዋለሁ? አስቡ፣ ጠይቁ ራሳችሁ። የሚገባውን ክብር እንሰጣለን ለእግዚአብሔር? አያችሁ፣ ለእግዚአብሔር የሚገባውን ክብር ልንሰጠው ይገባል። ለእግዚአብሔር የሚገባ ክብር አለ፣ ለሰው የሚገባ ክብር አለ። አናደበላልቀው። ስለዚህ ወንድሞቼ እግዚአብሔርን መፍራት አስፈላጊ ነው። በእውነት አሁን ስትመለከቱ በምድራችን ላይ በእውነት እግዚአብሔርን የሚፈራ ሰው ይኖር ይሆን? እኔ ብዙ ጊዜ ጥያቄ አለ። ሁኔታዎችን ስመለከት፣ በተለይ በሀገሬ በኢትዮጵያ የሚሆነውን ጉዳይ ስመለከት፣ ወንድም ወንድሙን እንዴት እንደሚያርደው ጭካኔ ስመለከት፣ የሰው ጭካኔ ስመለከት በአጭር ጊዜ ውስጥ I don't even know how we end up here። እንደው ልክ እኮ ስምንተኛው ሺህ እንዴት አድርገን እንደገባን የደረስን እኮ ይመስላል። ጭካኔውን ምኑን ነገር ሰው የሚያደርገውን ስትመለከቱ እንደው በእውነት እግዚአብሔርን የሚፈራ ሰው ይኖር ይሆን ብላችሁ ትላላችሁ። እኔ ይህን ጥያቄ አነሳለሁ። ግን አንድ ነገር ልንገራችሁ። እግዚአብሔር ምን እንዳለኝ ታውቃላችሁ? ይህን ጥያቄ አንስቼ ከዚህ በፊት ልጄ ሆይ አንተ ግን እግዚአብሔርን ፍራ፣ አንተ ለእግዚአብሔር የሚገባህን ክብር ስጥ። እኔን የሚፈሩ ግን ብዙ ሺህ ሰዎች አሉ፣ አንተ ማታውቃቸው። እውነት ነው አሉ እግዚአብሔርን የሚፈሩ፣ እኔና እናንተ አላየናቸው ይሆናል። ይህን ጥያቄ የእኔ ጥያቄ አይደለም። ነቢዩ ኤልያስ አነሳ። ኤልያስ አለው ተሸሸገ፣ ጠፋ። አዎ ከኤልዛቤል ፊት ሮጦ ይገለኛል ብሎ ትገለኛለች፣ ታስገድለኛለች ብሎ ወደ ቀርሜሎስ ተራራ ሄዶ እዛ ተደበቀ ይላል። እግዚአብሔር መጣና ኤልያስ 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 አለው። ይህንን የምነግራችሁ ሰው እግዚአብሔርን የሚፈራ ሰው ይኖር ይሆን በሚለው ጥያቄ እግዚአብሔር አዎ ልጄ አለ፣ አንተ ግን ፍራኝ፣ አንተ ግን አክብረኝ፣ ስለ ሰው ተው ስላለኝ ነው ይህንን ነገር ማመጣላችሁ። ስለዚህ ኤልያስ ኤልያስ ሆይ ምን ታደርጋለህ? አይ ጌታ ሆይ ሰው አለቀ፣ ሰው የለም፣ የእግዚአብሔር ሰው የለም፣ ነቢያትህን ሁሉ ገደሏቸው፣ የእግዚአብሔር ሰው የለም፣ እኔ ብቻ ቀርቻለሁ፣ ፈራው አለ። አይደለም ኤልያስ፣ አንተ የማታያቸው 7,000 ሰዎች አሉኝ አለ እግዚአብሔር። ስለዚህ እግዚአብሔርን የሚፈሩ ሰዎች የሉም ማለት አንችልም። አሉ ተደብቀው፣ እኛ እናያቸው። ልክ ነው። ለእኔና ለእናንተ ከፊት ለፊት የምናየው ሰዎችን የሚያፈናቅሉ ሰዎች፣ ሰዎችን ሽማግሌዎችን የሚያጉላሉ ሰዎች፣ ሰዎች እንዲገደሉ የሚያስገድሉ የሚተባበሩ ሰዎች ብዙ ስላሉ፣ የሚገድሉ የሚያስገድሉ ብዙ ስላሉ በእውነት እግዚአብሔርን የሚፈራ ሰው አለ ብለን በቃ ሰው ጠፋ ብለን የምናዝንበት ጊዜ አለ። ግን የሰውን ትተን እኔና እናንተ በእግዚአብሔር ፊት ወንድሞቼ ትክክል እንሁን። አዎ፣ እኛ እግዚአብሔርን እንፍራው። ወንድሜ፣ እኛ እግዚአብሔር የሚገባውን ክብር እንስጠው። አዎ። ስለዚህ ወደዚህ ወደ ርዕሳችን ስንመለስ እግዚአብሔርን እንዴት አድርገን እናከብረዋለን? ይሄንን የፈለኩት እኔ እንዴት የሚለው ብዙ ጊዜ ከኔ ጋር ያላችሁ የምወደው ጥያቄ ነው። እንዴት ወይም how፣ ለምን ከሚባል፣ ለምሳሌ እግዚአብሔርን ለምን እናከብራለን ወይም ደግሞ ለምን እንጾማለን ከሚለው ይልቅ ለምን እንጾማለን ሳይሆን እንዴት እንጾማለን፣ ለምን እንጸልያለን ከሚለው ጥያቄ ይልቅ ጥሩ ጥያቄ ነው። አሚን፣ ለምን እንጸልያለን? ግን እኔ በጣም የሚጥመኝ እንዴት እንጸልያለን። ለምን መሰላችሁ? ይሄ እንዴት ወደ መለወጥ ሰውን ያመጣል። ብዙ ሰዎች ያልተለወጥነው እንዴቱን ስለማናቅ፣ እኛ አገልጋዮች ጭምር እናስተምራለን የምንል እንዴቱን ስለማናቅ፣ ስለማንኖርበት፣ ራሳችን ስለማንገልጠው በህይወታችን ያ ችግር ይፈጠራል። እንዴቱን እንዴት ነው እግዚአብሔርን የምናከብረውን ብናቅ ወንድሞቼ ህይወታችን ይለወጣል። የብዙ ሰው ህይወቱ ያልተለወጠው ቅድም እንዳልኳችሁ እንዴት የሚለውን እኔ በራሴ personal life ኤ አንዳንድ ቤተክርስቲያን አንዳንድ መንፈሳዊ አባቶች ጭምር ጋር ሄጄ ከልቤ የነበረ ጥያቄ ድሮ እንደው እንዴት ነው የምንጸልየው፣ እንዴት ነው የምንጾመው? Practically እዚህ ጋር እንዲሁ በል ሳይሆን ከራስህ ተሞክሮ አባታችን ከእርሶ ተሞክሮ ምን ያደርጋሉ? በሩን ሲዘጉ እንዴት ጸሎታችን ምላሽ እንዲያገኝ ምን እናድርግ፣ እንዴት የሚለውን ጥያቄ ያነሳ ነበርና በጣም የገረመኝ ነገር በአንድ በኩል ከትህትና የተነሳ አይናገሩም። የማይናገሩት ውዳሴ ከንቱ ይሆንብኛል ብለው ነው። በአንድ በኩል ግን እኔንም ጎዱኝ። እንደዚህ የሚያደርጉ ሰዎች ልክ አይደሉም። እነሱ እንዴት ስለ ራሴ ያወራለሁ ከሚሉ በአንድ በኩል የተወሰነ ትክክል የሆነ ነገር አለው ስለ ራሴ ማውራት። እኔ ግን ለሌላ ለወሬ ብለው አይደለም የነገሩኝ። እኔ እኮ እንዴት አድርጌ ልጹም፣ እንዴት አድርጌ ልጸልይ፣ እንዴት practical application ኑን አሳዩኝ ነው። እኔ ከልቤ ስለሆነ ሊመለስልኝ ይገባል። ብዙ ሰው እንዳልኳችሁ ይሄ ውዳሴ ከንቱና እውነት የሆነውን መግለጥ ላይ እንቸገራለን። የትኛው ጋር ነው መስመሩ? ልክ ነው። ውዳሴ ከንቱ አያስፈልግም። ስለ ራሴ ጸሎት ማውራት የለብኝም። ስለ ራሴ ጾም ማውራት የለብኝም። ታዲያ ይህንን ካደረግን እኮ መድረክ ላይ ስንወጣ ስለኛ አስተማሪነት፣ ስለኛ ካህንነት፣ ስለኛ በብዙ ሀገር ዞረን እንደሰበክን ማውራት እኮ የለብንም። ይህንን ነው እኮ ውዳሴ ከንቱ የተባለው። እናንተ ካገለገላችሁ፣ እናንተ ካስተማራችሁ በኋላ የማልጠቅም ባሪያ ነኝ በሉ። እኔ እኮ በቤተ ክህነት እዚህ ደረጃ የሰራው ሰው ነኝ። እኔ ከእነንትና ጋር እኮ በዚህና በዚህ ሀገር ሙሉ ሄደን ያገለገልን እንላለን። አያችሁ፣ ይሄንን ነው እግዚአብሔር ያልወደደው። ክብሩን እግዚአብሔር ይወስድ። እኛ ካገለገልን በኋላ እኔ እኮ የማልጠቅም ባሪያ ነኝ በሉን የተባልነው። አያችሁ፣ ይሄንን በሉን የተባልነው። ስለዚህ አሁን ይሄንን ሊያመጣሁላችሁ ምንድን ነው እንዴት የሚለው አስፈላጊ ነው። አሁን መሰረታዊ ነገር እግዚአብሔርን እንዴት እናከብረዋለን? የዛሬው ትምህርታችን ወንድሞቼ እህቶቼ፣ አሁን የምትሰሙ በኋላ ይሄ ቃል record ሆኖ የምትሰሙ ሰዎች ዛሬ የምንማረው እንዴት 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 እናከብረዋለን እግዚአብሔር። አንደኛው እግዚአብሔርን በደንብ ስሙኝ ባካችሁ። እግዚአብሔርን በአምልኮ ህይወታችን እናከብረዋለን። ሰማችሁ? በአምልኮ ህይወታችን፣ በምስጋና ህይወታችን፣ በጸሎት ህይወታችን። አምልኮ ማለት ትልቅ ነገር ነው። እንደ ትልቅ ዣንጥላ ውሰዱት። አምልኮ እግዚአብሔር ሲባል ትልቅ ነገር ነው። ለምሳሌ በዛ ውስጥ ጸሎት አንዱ part ነው፣ አንዱ አምልኮ ነው። ስግደት አንዱ አምልኮ ነው። በጎ ማድረግ አንዱ አምልኮ ነው። አስራት ማውጣት አንዱ አምልኮ ነው። መልካም መስራት አንዱ አምልኮ ነው። አምልኮ ስንል በቃ ሁሉ ነገር የእግዚአብሔርን ቃል መማር አምልኮት ነው። መዝሙር መዘመር አምልኮት ነው። የሁሉ አምልኮት ነው። መመጽወት አምልኮት ነው። ወንድሞች፣ አምልኮ ሲባል ትልቅ ነገር ነው። ይሄ worship የምንለው እንግሊዝኛ ትልቅ ነው አምልኮ። በዚህ ውስጥ እንግዲህ ጸሎት አለ፣ ጾም አለ። ጾም አምልኮ ነው። ጸሎት አምልኮ፣ ይህ ሁሉ አምልኮ ይባላል። ማንን ነው የምናመልከው? በዚህ ሁሉ እግዚአብሔር ፈጣሪያችንን።
ስለዚህ እግዚአብሔርን እንዴት እናመልከዋለን ብለን ብንል በአምልኮ ህይወታችን እናከብረዋለን። አያችሁ፣ በአምልኮ ህይወታችን ምን ማለት ነው? በጸሎት ህይወታችን ስትጸልዩ እንዴት ነው የምትጸልዩት? ሰልችቷችሁ፣ ደክሟችሁ፣ አቅለሽልሿችሁ ነው? No, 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 stop፣ ጥቅም የለውም። አጠር ያለች አንተ የምትችለው በቃ የምትችለው ቤተክርስቲያንም ስትሄድ የምትችለውን ደስ ብሎ አድርግ። ያ ነው። በዚህ እግዚአብሔርን ታከብረዋለህ። አየህ፣ በቤት ስትጸልይም ቢሆን ረጅም ጸሎት ሀሳብህ ተከፍሎ ሀሳብህ ወደ bill ጉዳይ ሄዶ፣ ወደ ኢትዮጵያ ጉዳይ ሄዶ፣ ወደ family ቪዛ ጉዳይ ሄዶ ተበታትኖ በቃ ዝም ብለህ የምትለው ከሚሆን ጥቂት ደቂቃ 5ም ደቂቃ 7ም ደቂቃ ትሁን ወስደህ quality of prayer፣ quality ያለው ጥራት ያለው ጸሎት ለእግዚአብሔር ማቅረብ እግዚአብሔር ማክበር ነው። ስጦታ ለእግዚአብሔር ስጦታ ትሰጣለህ። ለእግዚአብሔር በስጦታችን እግዚአብሔር እናከብረዋለን። አያችሁ፣ በስጦታችን፣ በአማሃችን፣ በመባችን መባ ትሰጣለህ ለእግዚአብሔር። የምትሰጠው quality የሆነ ነገር ስጥ። ዝም ብለህ ድቃቂ ነገር አትስጥ ወንድሜ፣ ተወው እባክህ እሱን። እግዚአብሔር ምን አጣ? እኔና አንተን እኮ ሀብታም ያደረገ እግዚአብሔር፣ ሀብታም እኮ ያደረገን እግዚአብሔር ነው ወንድሞች። ስለዚህ በጸሎታችን እናከብረዋለን። ምርጡን የላቀውን ለእግዚአብሔር በመስጠት የተሻለውን አትስጥ። ከሌለ በቃ እግዚአብሔር ያው የማታውቀው ነገር የለ፣ የለኝም፣ ምን ልስጥ? ስማ ወንድሜ፣ እህቴ ስሚ፣ እግዚአብሔር በብዛት ነገር አያምንም። ስለ ሰው ብዛት አያምንም። ስለ ገንዘብ ብዛት አያምንም። እግዚአብሔር እንደዛ አይደለም። ታስታውሳለህ ያቺ ሁለት ድቃቂ ሳንቲም ያመጣችውን እናት መድኃኒዓለም ጋር ሌሎች አመጡና እከሌ ሰጠ እንዲባል ሺያቸውን አስቀመጡ፣ 10 ሺያቸውን አስቀመጡ። ያ ሁሉ ግን መድኃኒዓለም ስለነሱ አልነገረንም። የሚገርማቸው ያቺ እናት ግን ሁለት ድቃቂ ሳንቲም ሌላ ነገር የላትም። ከሌላት ነገር ውስጥ አውጥታ አመጣችና በክርስቶስ ፊት አቀረበች፣ ግን ተቆጠረላት። እስከ ዛሬ ወንድሞቼ quality ያለው ስጦታ ስለሰጠች፣ the best ቷን ስለሰጠች በወንጌል ላይ እናስባታለን። ይሁን እንጂ በክርስቶስ ጋር እኮ በዛን ሰዓት ሺህ፣ 10,000፣ 100,000 የሰጡ ሰዎች አሉ። We don't even remember them። ይሄ ማለት ብዙ አትስጡ ለማለት አይደለም። እግዚአብሔርን የምናከብረው በምንሰጠው የላቀ ስጦታችን ጭምር ነው። ቅድም እንዳልኳችሁ እግዚአብሔርን የምናከብረው በጸሎት ህይወታችን ነው። Quality ባለው ጸሎት ህይወታችን፣ quality ባለው የስግደት ህይወታችን። እኔ 40 ምሰግድ ከሆነ አንተ 40 መስገድ የለብህም ወንድሜ። ጉልበትህን ያም ይሆናል። አንተ አራት ይበቃሃል። በቃ አንተ እሱንም አትችልም፣ አንድ አልቻልክም። እሱም ዝም ብለህ ሄደህ ጌታ ተንበርከክ ፊት ቁጭ በል። እሱ ጌታ ታቆም ስለ ጉልበትህ አያቆም። እሱ ግን ከልብህ አድርገው። እግዚአብሔርን እንዴት እናከብረዋለን? በአምልኮት ህይወታችን፣ በምናቀርበው ስጦታችን፣ በምናደርገው በአምልኮት ህይወታችን እግዚአብሔርን እናመልከዋለን። ምሳሌ ልስጣችሁ እንድትረዱት። ብዙ ሰው ስለ ነቢዩ ዳንኤል የማያውቅ ሰው የለም። ነቢዩ ዳንኤል የእግዚአብሔር መልአክ አዳነው ብለን ሁልጊዜ የምናወራው ነገር ነው። እውነት ነው። እግዚአብሔር መልአኩን ልኮ የአናብስቱን አፍ ዘግቷል። ጥያቄ የለውም። ግን ብዙ እዛ ጋር የምንረሳቸው ሚስጥሮች አሉ። ይህንን የምነግራችሁ ዳንኤልን የማመጣው ነቢዩ ዳንኤል እግዚአብሔርን በአምልኮት ህይወቱ እንዴት እንዳከበረው ነው። ነቢዩ ዳንኤል በዛ በዳሪዮስ ዘመን ይላል በትንቢተ ዳንኤል ምዕራፍ 6 ላይ ሙሉን ሄዳችሁ አንብቡት። ስታነቡት ምንድን ነው የሚለው? በዛ በንጉሱ ዳሪዮስ ዘመን ይላል። ንጉሱ ዳሪዮስ በመንግስቱ ላይ 120 ሰዎችን ሾመ ይላል። መሳፍንትን 120 ሰዎችን። ከዛ ውስጥ ዳንኤል አንዱ ነው። ምርጦችን በቃ ባለስልጣን ካቢኔ እንደማለት ነው። ግን ከዛ ውስጥ ምን አለ እንደገና ከ120 ውስጥ በጥበብ የተሞሉ 3 ሰዎች ፈልጋለሁ። በእውቀት የተሞሉ ነገሬን ሁሉ ገንዘቤን ሁሉ ኃላፊነት የሚወስዱ 3 ሰዎችን እፈልጋለሁ። ከዛ ውስጥ ደግሞ ዳንኤል አንደኛው ነው። እሱ ብቻ አይደለም። ንጉሱ ግን ዳንኤል የእግዚአብሔር መንፈስ ስለነበረው ከሶስቱም የበለጠ አንደኛ አደርገዋለሁ ብሎ አሰበ ይላል። እንደዚህ ይላል ቁጥር 3 ላይ ዳንኤል መልካም መንፈስ ስላለው። የሚገርማችሁ ነው quality፣ አያችሁ quality። ይህ ሰውዬ ከመሬት ተነስቶ ዳሪዮስ በአንድ ቀን አይደለም፣ ከ120 ውስጥ የገባው ዳንኤል በአንድ ቀን አይደለም። ዳንኤል መልካም መንፈስ ስላለው ከአለቆችና ከመሳፍንቶች በለጠ ይላል። በለጠ፣ ከ120ዎቹም በለጠ፣ ከሶስቶቹም በለጠ። ይሄ ሰው ገንዘቤን ያስተዳድራል አለ ነው። ንጉሱም በመንግስቱ ሁሉ ላይ ይሾመው ዘንድ አሰበ ይላል ቁጥር 3 ላይ። በዚያን ጊዜ አለቆችና መሳፍንት ቅናት አደረባቸው። የቀሩት 120ዎቹ 119ኞቹ አደሩ፣ ቅናት አደረባቸው። ይህንንም አመጣላችሁ እግዚአብሔርን እንዴት እናከብረዋለን በሚል የዳንኤልን ምሳሌ ነው። እንዴት አድርጎ እግዚአብሔርን እንዳከበረ ብዙዎቻችን የምናውቀው ዳንኤል በቃ ዳንኤል ከአናብስት ጉዳይ መውጣቱን ነው። ሌላውን ነገር ብዙ pay attention አናደርግም። ለዚህ ነው ጊዜ ወስደን ማየት ያለብን። ታዲያ ወንድሞቼ እነዚህ ሰዎች ቀኑበት። ሲቀኑበት ዳንኤልን የሚከሱበት ነገር አጡ ይላል። በቃ የሚከሱበት አንድ ነገር፣ ዳንኤል የእግዚአብሔር ሰው ነው። የእግዚአብሔር ሰው ነው። ልትከሽ የምትችልበት አንድ ነገር የለም። ነቅ የለበትም በአምልኮት ህይወቱ። እግዚአብሔርን ለእግዚአብሔር የሚገባውን ክብር የሚሰጥ፣ ሰውን የሚያከብር፣ አካሄዱ ሁሉ ከእግዚአብሔርና ከሰው ጋር ትክክል የሆነ ሰው ነበረ። በምን ይክሰሱት አጡ። ኃጢአት አጡበት። ስለዚህ ምን አሉ? እኛም የምንከሰው ዳንኤልን አሉ። ተማከሩ። በአምልኮት ህይወቱ ነው የምንመጣበት፣ በሌላ ልናሸንፈው አንችልም። ስለዚህ እንዲህ እናድርግ፣ ወደ ንጉሱ እንሂድ። ንጉሥ ሆይ ሺህ ዓመት ንገስ። ዳርዮስ ሆይ አንድ ህግ እናወጣ ፈልገናል። አንተ መልካም፣ ለአንተ ክብር ብለን ነው። አንተ በምትኖርበት በዚህ ክልል ውስጥ ለሚቀጥሉት 30 ቀን አንድም ሰው ወደ አምላኩም ይሁን ወደ ሰው እንዳይለምን፣ ወደ አምላኩም ይሁን ወደ ሰው እንዳይለምን፣ ልመና እንዳያቀርብ፣ ጸሎት እንዳያደርግ፣ ወደ አንተ ብቻ ይህን ያድርግ። ይህንን ያላደረገ፣ ይህንን የተላለፈ ሰው ይቀጣ ብለን እንበለው። አያችሁ፣ ዳንኤልን ለማጥመድ ነው። በዚህን ጊዜ ወደ ንጉሱን ሄዱና ንጉሥ ሆይ ሺህ ዓመት ንገስ አሉትና ይህን ሀሳብ አለን አሉት። ንጉሱም ክብር ልክ በዘመናችን እንዳሉ ሰዎች ክብር የሚፈልግ ስለነበረ እሺ አላቸው። ዳንኤል ይህንን ነገር ሰማ፣ አብሯቸው ነበረ። ዳንኤል ግን ወደ አናብስት ጉድጓድ ይወረውሩኛል፣ ይገሉኛል ብሎ አልፈራም። ያንን ድሮ የሚያደርገውን አምልኮቱን ቀጠለበት ይላል። ልክ ድሮ እንደሚያደርገው ነው የሚለው። ቃሉን ብታነቡ ድሮ እንደሚያደርገው አልቀነሰውም። እግዚአብሔርን እንዴት እናከብረዋለን? በአምልኮት ህይወታችን አልቀነሰውም። ባለመቀነስ የሚገባውን quality of worship ወንድሞች አቀረበ። ስለዚህ እንደ በፊቱ ወደ ቤቱ ገባና ለአምላኩ ሰገደ ይላል ዳንኤል። እንደ በፊቱ እነዛ ሰዎች መጡ፣ ሲሰግድ አዩት። ወደ አምላኩ ሲሰግድ አዩት። ወደ ዳንኤል ወደ ዳሪዮስ ሄዱና ዳሪዮስ ሆይ ሕግ አውጥተን አልነበረም ወይ? አዎ፣ ሕጋችን እንደውም እንደ ሜዶንና እንደ ፋርስና እንደ ሜዶን ሕግ የማይቀይር የፋርስና የሜዶን ሕግ አንዴ ከወጣ አይለወጥም፣ አይለወጥም። ንጉሱ አይለወጥም። በቃ you can ይሄ nullify ማድረግ ወይም መለወጥ አይቻልም። ስለዚህ በሚቀጥሉት 30 ቀን ለሌላ የሰገደ፣ ለአምላክ የሰገደ፣ ለሰው የሰገደ ወይም ደግሞ የጸለየ ከዳሪዮስ ውጭ ከንጉሱ ውጭ ወደ አናብስት ጉድጓድ ይወረወራል ብለን አዎ እንደ ሜዶንና እንደ ፋርስ ሕግ አጽንተናል። ልክ ነው፣ ሕግ አለን። ይኸውልህ አንተ ወዳጅ፣ አንተ ልትሾመው ያልከው ዳንኤል፣ አንተ አንደኛ ልታደርገው ያልከው ዳንኤል ወደ አምላኩ ይጸልያል አሉት። ንጉሱ ይህንን በሰማ ጊዜ እጅግ አዘነ ይላል። ዳንኤልን ይወደዋል። እጅግ አዘነ ይላል ዳንኤልን ስለሚወደው። ዳንኤል ትክክለኛ ሰው ስለሆነ ንጉሱ የወደደው። ሊያስጥለውም ፈለገ ይላል። ግን ንጉሱ ይሄ የፋርስና በሜዶን አይነት ህግ የተቀረጸ ህግ ስለሆነ ሊለውጠው አይችልም። ዳንኤልን እንዴት አድርጎ ንጉሱ አዘነ ይላል። በዛን ወቅት በዛን ቀን ማታ ምግብ እንኳን አልበላም፣ አዘነ ይላል። ያዘነው ስለ ራሱ ክብር አይደለም፣ አልተናደደም፣ አዘነ ነው የሚለው።
ዳንኤል የእግዚአብሔር ሰው ስለሆነ፣ ለእግዚአብሔር የሚገባውን ክብር የሰጠ ሰው ስለሆነ፣ ስለሚያውቅ በተንኮል እንደመጣ ግን መለወጥ አይችልም። ምንም ማድረግ አይችልም። በቃ ሕግ ነው። ስለዚህ ይጣል ብሎ ወሰነ። እሱ ግን በዛ ዕለት ማታ እህል እንኳን አልቀመሰም ይላል። ዳንኤልን ወሰዱና ወረወሩት ወደ አናብስት ጉድጓድ። ወንድሞቼ፣ እግዚአብሔር መልአኩን ልኮ የአናብስቱን አፍ ዘጋ። ሲስሙት አደሩ እንጂ አልበሉትም። የሚደንቅ ነገር ነው። በማግስቱ ጠዋት ይላል ንጉሱ በሌሊት ተነሳ። አሁን ይህንን የማነሳላችሁ እግዚአብሔርን በአምልኮት ህይወታችን እንዴት እናከብረዋለን ብለን ስለጀመርን በአምልኮት ህይወታችን፣ በጸሎት ህይወታችን፣ በስግደት ህይወታችን፣ በጾም ህይወታችን፣ በስጦታችን፣ በአማሃችን እግዚአብሔርን እናከብረዋለን ስል ነው። ቁጥር የሚገርማችሁ ይላል ቁጥር 18 ላይ ንጉሱ ወደ ቤቱ ሄዶ ሳይበላ አደረ፣ መብልም አልመጣለትም፣ እንቅልፍም ከእርሱ ራቀ። በነጋው ንጉሱ ማልዶ ተነሳ ይላል። ፈጥኖም ወደ አናብስት ጉድጓድ ሄደ። ወደ ጉድጓዱ ወደ ዳንኤል በቀረበ ጊዜ በሐዘን ቃል ጠራው። በቃ አዘነ። መቼም አይኖርም፣ መቼም አይኖርም። ንጉሱ እስቲ ንጉሱን ጭንቀት ተመልከቱ። እንዴት እኔን አላከበረም አላለም። ያውቃላ፣ የተረዳ ንጉስ ነው። በሐዘን ይላል። ወደ ጉድጓድም በነጋም ንጉሱ ማልዶ ተነሳ፣ ፈጥኖም ወደ አንበሶች ጉድጓድ ሄደ። ወደ ጉድጓዱም ሄዶ ወደ ዳንኤል በቀረበ ጊዜ በሐዘን ቃል ጠራው። ንጉሱም ተናገረ ንጉሱም እንደዚህ አለ፣ ዳንኤል የሕያው አምላክ ባሪያ ዳንኤል ሆይ፣ ምንድን ነው ያለው? የእግዚአብሔር ባሪያ ዳንኤል ሆይ ሁልጊዜ የምታመልከው አምላክ፣ ምንጊዜ ሁልጊዜ የምታመልከው quality ያለው፣ ሁልጊዜ consistency ያለው፣ ሁልጊዜ የምታመልከው አምላክ ከአናብስት ያድን ዘንድ ችሏልን? አዳነህን? አለው። ቁጥር 21 ላይ ዳንኤል መለሰ። ቁጥር 21 ላይ የሚገርም ነው። ዳንኤልም ንጉሱን ንጉሥ ሆይ ሺህ ዓመት ንገስ፣ በፊቱ ቅንነት ተገኝቶብኛልና፣ በእግዚአብሔር ፊት ቅንነት ተገኝቶብኛልና፣ መልካም አድርጌ ይሄን እግዚአብሔር አይቶታልና፣ በፊቱ ቅንነት ተገኝቶብኛልና፣ በአንተም ፊት ደግሞ ንጉሥ ሆይ አልበደልኩምና አምላኬ መልአኩን ልኮ የአንበሳዎችን አፍ ዘጋ፣ እነሱም አልጎዱኝም አለው። የዚያን ጊዜ ንጉሱ ደስ አለው አለ። በሉ አውጡት አለ። የሚገርም ነገር ሊፈጠር ነው እዚህ። ንጉሱም አዘዘ። ዳንኤልም የከሰሱ የዚያን ጊዜ ንጉሱ እጅግ ደስ አለው። ዳንኤልንም ከጉድጓድ ያወጡት ዘንድ አዘዘ። ዳንኤል ከጉድጓድ ወጣ፣ በአምላኩም ታምኖ ነበርና ጉዳት አልደረሰበትም፣ ጉዳትም አላገኘውም ይላል። ዳንኤል እዚህ የደረሰው ወንድሞቼ በአንድ ቀን አይደለም። የሚገባው ለእግዚአብሔር የሚገባውን ክብር ስለሰጠ፣ የምታመልከው ያ ሁሌ የምታመልከው አምላክ ሁሌ ለእግዚአብሔር ክብር ሰጥቷል። ወንድሞቼ ለእግዚአብሔር ክብር እንስጥ። እንዴት እንስጥ? በአምልኮታችን የሚገባውን አምልኮት እናቅርብለት። ዳንኤልን የሰማ እግዚአብሔር እኛንም ይሰማናል። ይሄ ብቻ አይደለም። ንጉሱ ሌላ ትእዛዝ በዛን ጊዜ ንጉሱም አዘዘ፣ ዳንኤልን የከሰሱ እነዚያ ሰዎች አምጡልኝ አለ። እነርሱንና ልጆቻቸውን ሚስቶቻቸውን አምጡና በአናብስቱ ጉድጓድ ወርውሯቸው አለ። By the way እዚህ ጋር ቆም ብለን ማየት ያለብን ነገር አለ። ንጉሱ ያዘዘውን አየ። ያጠፉት እነማን ናቸው? ልጆች አይደሉም። ያጠፉት ሚስቶች አይደሉም። ያጠፉት እነኛ መሳፍንት አለቆች ናቸው። ልብ አድርጉ። ግን አንዳንድ ጊዜ እኛ የምንሰራው ኃጢአት ለልጆቻችን ይተርፋል። እኛ የምንሰራው ኃጢአት ለሚቀጥለው ትውልድ ይተርፋል። ይህንን አይረዱትም። ኢትዮጵያ ውስጥ ያሉ ባለስልጣኖች nowadays they don't understand this። እነዚህ ሰው የሚያስገድሉ፣ ሰው የሚያፈናቅሉ ሰዎች እነሱ የሚሰሩት ኃጢአት ለትውልድ እንደሚሄድ አያውቁትም። አያችሁ፣ እዚህ ጋር ተመልከቱ። እነዚህ ሰዎች አላጠፉም። ትእዛዙ ግን ምንድን ነው? ልጆቻቸውንም ጭምር አምጡ፣ ዘራቸውን ጭምር አምጡ ተባለ። ሚስቶቻቸውን አምጡ፣ እዛ ዳንኤል ጉድጓድ ውስጥ ወርውሯቸው ተባለ። ተወረወሩ። የሚገርማችሁ ምንድን ነው የሚለው? በአየር ላይ ሳሉ አንበሶቹ አጥንታቸውን ሰባበሩ ነው የሚለው። አጥንታቸውን ሰባበሩ፣ በሏቸው እኮ አይደለም። Even አጥንታቸውን ክትክትክት አሉ በአየር ላይ ያሉ። ትረዳላችሁ?
እንደዚህ ያለ ንጉሱም አዘዘ። ዳንኤል የሚከሰሱ እነዚያ ሰዎች አመጧቸው። እነርሱንና ልጆቻቸው ሚስቶቻቸውን በአንበሳ ጉድጓድ ጣሏቸው። ወደ ጉድጓዱ መጨረሻ ሳይደርሱ፣ መሬት ሳያልፉ ሳይደርሱ አንበሶቹ ያዟቸው፣ አጥንታቸውን ሁሉ ሰባበሩ። የዚያን ጊዜ ንጉሥ ዳርዮስ በምድር ሁሉ ላይ ወደሚኖሩ ወገኖች አሕዛብ በልዩ ልዩ ቋንቋ ወደሚናገሩ ሁሉ ጻፈ። በምድር ላይ ሁሉ አንዴ ይጎጣ። ዳንኤል እግዚአብሔርን እንደሚገባ ስላከበረ ዓለምን ለወጠው። ይሄ ንጉስ እንደ Roman Empire ይሄ ንጉስ በዓለም ላይ በጣም ብዙ ሀገሮችን የሚመራ ንጉስ ስለነበረ በዛን ወቅት ለምድር ላይ ለሚኖር ንጉስ ሁሉ ነው ደብዳቤ ጻፈው። ምን ብሎ? የዳንኤልን አምላክ አምልኩት። እውነተኛ አምላክ የዳንኤል አምላክ ነው፣ እሱን ብቻ አምልኩት። አያችሁ፣ አንድ ሰው እግዚአብሔርን ሲያከብር፣ እግዚአብሔርን እንደሚገባው ሲያከብር ዓለሙን ይለውጣል። ዓለም እግዚአብሔርን እንዲያከብር ዳንኤል አደረገ። እንደዚህ ይላል፣ ቃሉን ላንብብላችሁ። የዚያን ጊዜ ንጉሥ ዳርዮስ በምድር ሁሉ ላይ ወደሚኖሩ ወገኖች አሕዛብ ሁሉ በልዩ ልዩ ቋንቋ ወደሚናገሩ ሁሉ ጻፈ። እንዲህም አለ፣ ሰላም ይብዛላችሁ። በመንግስቴ ግዛት ሁሉ ያሉ ሰዎች በዳንኤል አምላክ ፊት እንዲፈሩና እንዲንቀጠቀጡ አዝዣለሁ። ንጉሱም ብሎ አዘዘ፣ እንዲፈሩና እንዲንቀጠቀጡ፣ shame እንዲሳሩ ሳይሆን እንዲያከብሩት ለማለት ነው። እውነተኛ አምላክ የዳንኤል አምላክ ነው። ስለዚህ በመንግስቴ የሚኖር ሰው ሁሉ እግዚአብሔርን እንዲፈራ፣ የዳንኤል አምላክን ብቻ እንዲያመልክ። አያችሁ፣ የአንድ ሰው እግዚአብሔርን እንደሚገባ ማምለክ ዓለም እግዚአብሔር ዓለምን የእግዚአብሔርን ክብር ለዓለም ይገልጣል። ዳንኤል እንደሱ አደረገ። ስለዚህ ምን አለ? በመንግስቴ ግዛት ሁሉ ያሉ ሰዎች በዳንኤል አምላክ ፊት እንዲፈሩና እንዲንቀጠቀጡ አዝዣለሁ። እርሱ ሕያው አምላክ ለዘላለም የሚኖር ነው። መንግስቱ የማይጠፋ ነው። ግዛቱ እስከ መጨረሻ ድረስ ይኖራል። እሱ ያድናል፣ ይታደጋል። እውነተኛ እሱ ነው አለ። ያድናል፣ ይታደጋል። በሰማይና በምድር ተአምራትንና ድንቅን ይሰራል። ዳንኤልን ከአንበሶች አፍ አድኗል። ይሄም ዳንኤል በዳሪዮስ መንግስትና በፋርሳዊ በቂሮስ መንግስት ኑሮ ተቃናለት፣ ዳንኤልም ተባረከ ይላል። እንግዲህ ይህንን የዳንኤልን ምሳሌ ያመጣሁላችሁ እግዚአብሔርን እንዴት እናከብረዋለን ብለን ብንል አንደኛው በአምልኮት ህይወታችን እናከብረዋለን። በጾማችን፣ በጸሎታችን፣ ብቻ በአምልኮ ህይወታችን። አምልኮ ምን እንደሆነ ነግሬያችኋለሁ። እግዚአብሔርን ሰው አየን አላየ፣ ዳንኤል ሰው አየኛል፣ እንደውም በሩን ዘግቶ ነው የሚለው ሲጸልይ። ያንን ህግ በወጣበት ሰዓት ሰው እንኳን እኮ አላየውም። ምንድን ነው ያደረገው? መሳፍንት ዳንኤል መልካም መንፈስ ስላለው የዛን ጊዜ አለቆችና መሳፍንት ስለ መንግስቱ በዳንኤል ላይ ሰበብ ይፈልጉ ነበር። ነገር ግን የታመነ ነበረ፣ ስህተትና በደል አልተገኘበትም። በእርሱ ላይ ሰበብና በደል ያገኙበት ዘንድ አልቻሉም። እነዚያ ሰዎች ከአምላኩ ሕግ በቀር በዚህ በዳንኤል ላይ ሌላ ሰበብ ማግኘት አልቻሉም። የዚያን ጊዜ አለቆቹና መሳፍንቱ ወደ ንጉሥ ተሰብስበው እንዲህ አሉት፣ ንጉሥ ዳርዮስ ሆይ 1000 ዓመት ንገስ። ያችሁ ዳንኤል ግን በዛን ሰዓት መስኮቱን ወደ ኢየሩሳሌም ከፍቶ ይሰግድ ነበረ ነው የሚለው። እና ትልቁ ነገር እዚህ ጋር ላመጣላችሁ፣ በዛን ጊዜ እዚህ ላይ ምዕራፍ 6ን ሄዳችሁ ብታነቡ ዳንኤል ቁጥር 10 ላይ ምናል? ዳንኤል ጽሕፈቱ እንደተጻፈ ሕጉ እንደወጣ ባወቀ ጊዜ ወደ ቤቱ ገባ። የእልፍኙን መስኮቶች ወደ ኢየሩሳሌም አንጻር ተከፍተው ነበረ። ቀድሞም ያደርግ እንደነበር፣ ድሮም ያደርግ እንደነበር፣ የዛ ዕለት አይደለም የጀመረው፣ ቀድሞ ያደርግ እንደነበረው በየዕለቱ 3 ጊዜ በጉልበቱ ተንበርክኮ በአምላኩ ፊት ጸለየ፣ አመሰገነም ነው የሚለው። አያችሁ፣ ዳንኤል ሰው ኖረ አልኖረ ለእግዚአብሔር የሚገባውን አምልኮት ይሰጥ ነበር። ወንድሞቼ ምንድን ነው ነጥብ? እግዚአብሔርን እንዴት እናመልከዋለን ብለን ብንል አንደኛው በአምልኮት ህይወታችን ነው፣ በጾም ህይወታችን፣ በጸሎት ህይወታችን፣ በቃ በስጦታችን፣ በአምልኮት ህይወታችን። ሌላው ጊዜ የለኝም አሁን ብዙም አላነሳም። ናቡከደነጾርም ከቅጣት በኋላ መጀመሪያ ላይ ትዕቢት አሳይቶ እግዚአብሔር ወደ አውሬነት ቀይሮት ለ7 ዓመት ሳር እንደ ከብት እየበላ ከኖረ በኋላ፣ ከተማረ በኋላ ሲመለስ ምዕራፍ 4 ላይ ታገኛላችሁ። ዳንኤል ምዕራፍ 4 ላይ ሄዳችሁ ከተመለሰ በኋላ እንደዚህ ይላል፣ ባነብላችሁ። እሱም እግዚአብሔር ለእግዚአብሔርን አከበርኩት፣ እግዚአብሔርን ታላቅም አደርገዋለሁ፣ አከብረውም አለሁ፣ አከበርኩት፣ የሚገባውን ሰጠውታል። ይሄኛው difference ኡ ከዛኛው ከተማረ በኋላ ምንድን ነው የሚለው? ዘመኑ ከተፈጸመ በኋላ እኔ ናቡከደነጾር ዓይኔን ወደ ሰማይ አነሳሁ፣ አእምሮዬ ተመለሰልኝ፣ ወደ እንስሳነት ተለውጦ ነበር። ልዑልንም ባረኩ፣ ለዘላለም የሚኖረውን አመሰገንኩ፣ አከበርኩትም። ይሄ ግን ከቅጣት በኋላ ይመጣል። እኛ ግን ከቅጣት በኋላ ሳይሆን ወንድሞቼ እግዚአብሔርን እንዴት እናከብረዋለን ብለን ብንል፣ ስለዚህ እግዚአብሔርን በአምልኮት ሕይወታችን እናከብረዋለን። በነገራችን ላይ በአምልኮት ሕይወታችን እኛ ብቻ አይደለም፣ መላእክት እግዚአብሔርን ያከብራሉ። ሱራፌልና ኪሩቤል በፊት ለፊቱ በእግዚአብሔር ፊት ቆሞ በአምልኮት ሕይወታቸው ያከብሩታል። ምን እያሉ? በቃላቸው በድርጊታቸው ለእግዚአብሔር የሚገባውን ክብር ይሰጣሉ። ለምሳሌ ሳያቋርጡ ቅዱስ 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 እግዚአብሔር ኃያሉ እያሉ በፊቱ ማናማ ሱራፌልና ኪሩቤል። ኪሩቤል የምንላቸው አራቱ እንስሳት የሚባሉት፣ ሱራፌል የሚባሉት 24ቱ ካህናተ ሰማይ በስላሴ ዙፋን ስር ያሉት 24ቱ ካህናተ ሰማይ የሚባሉት ናቸው ሱራፌል የሚባሉት። እነዚህ ሳያርፉ በሰማይ ለምሳሌ ራእይ ዮሐንስ ላይ ሄዳችሁ ብትመለከቱ እንዴት በቃላቸውና እንዴት በስግደታቸው ለእግዚአብሔር የሚገባውን ክብር እንደሚሰጡ ትመለከታላችሁ። ላንብብላችሁና እየጠቀለልኩ እሄዳለሁ። ራእይ ዮሐንስ ምዕራፍ 4 ቁጥር 8 ጀምሮ አራቱም እንስሶች ይላል፣ ኪሩቤል ማለት ነው። አራቱም እንስሶች እያንዳንዳቸው 6 ክንፎች አሏቸው። በዙሪያቸውና በውስጣቸው ዓይኖች ተሞልተውባቸዋል። ቅዱስ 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 የነበርከውና ያለ የሚመጣ ሁሉን የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም። እንስሶቹም እነዚህ አራቱ እንስሶች ኪሩቤል ማለት እንስሶቹም በዙፋን ላይ ለተቀመጠው ለእግዚአብሔር በዙፋን ላይ ለተቀመጠው ከዘላለም እስከ ዘላለም በሕይወት ለሚኖረው ለእርሱ ክብርና ውዳሴን ምስጋናን በሰጡ ጊዜ በቃላቸው ክብር ይገባሃል፣ ምስጋና ይገባሃል ቅዱስ እግዚአብሔር ባሉ ጊዜ 24ቱ ሽማግሌዎች በዙሪያ ያሉት ካህናት ደግሞ ምን እንዳደረጉ በቃል ብቻ አይደለም፣ እንዴት እንደሰገዱ፣ እንዴት እንደሰገዱ፣ እንዴት አስኬማቸውን አክሊላቸውን እንዳወረዱ እንዳከበሩ እንመልከት። ቁጥር 14 ላይ 24ቱ ሽማግሌዎች በዙፋን ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ጌታችንና አምላካችን ሆይ አንተን ሁሉን ፈጥረሃልና ስለ ፍቃድህ ሆነዋልና ተፈጥረዋል፣ ክብርና ውዳሴ ኃይልም ልትቀበል ይገባሃል እያሉ በዙፋን ፊት አክሊላቸውን አኖሩት ይላል። እዚህ ላይ ያደረጉት አስኬማቸው አክሊላቸውን እንዴት አድርገው ለእግዚአብሔር የሚገባውን ክብር ሰጥተዋል። ጊዜ ስለሌለ ብዙ አልሄድም። ሌላ ጥቂት ነገር ልንገራችሁና ይህንን ነገር ልሰራው። አንደኛ አሁን ያነሳነው እግዚአብሔርን እዚህ ጋር አሁን እስካሁን ያነሳነው እግዚአብሔርን በአምልኮት ሕይወታችን እናከብረዋለን። እንዴት እናከብረዋለን? በአምልኮት ሕይወታችን። ሌላው በመልካም ስራችን እናከብረዋለን። በመልካም ስራችን፣ በጎ በመስራት፣ በምንሰራው በጎ ስራችን ሰው ስላየን አይደለም። ሌላው ቁጥር 3 ሕጉንና ትእዛዙን በመጠበቅ አርጎ ያለንን በማድረግ አታርጎ ያለን እግዚአብሔርን እናከብረዋለን። ዳንኤል አሁን አላቋረጠም፣ ያን ጸሎቱን አላቋረጠም ሕግ ስለወጣ ብሎ። ስለዚህ ሕጉንና ትእዛዙን በመጠበቅ በጎ ስራዎችን በማድረግ በገንዘባችንና በሀብታችን በአስራታችን በኩራታችን የታመንን ስንሆን quality የሆነውን quantity አይደለም quality ያችን ሁለት ደቃቅ። ስለዚህ በተቀደሰ ኑሯችን በምን እናከብረዋለን? እግዚአብሔር በተቀደሰ የተቀደሰ ህይወት አለን። ንጹህ ነው ህይወታችን፣ ቅድስና አለን ወንድሞቼ። ስለዚህ በተቀደሰ ኑሯችን፣ በንጽህና ኑሯችን በዓላቱንና ሰንበታቱን በማክበር ይህንን ይኸውላችሁ አንድ ነገር ልንገራችሁ። አሁን አንዱ በረከት የማናገኝበት አንዱ ነገር ሰንበታትንና የእግዚአብሔርን በዓል እንደ ቀላል እንዳትወስዱት። ባለማወቅ በዋዛ በፈዛዛ አይደለም፣ እንደዚህ ቃል እግዚአብሔርን በመማር በማስቀደስ እንደሚገባው ይሄ ሰባተኛው ቀን የእግዚአብሔር ነው። 6 ቀን ሰርቻለሁ። እግዚአብሔርን እንዴት እናከብረዋለን? ሰንበታቱን በማክበር በዓላቱን በማክበር። ወንድሜ ለይተህ በዓላቱና ሰንበታቱን እንደሚገባ ነው ያልኩት። እኔ ቀኑን ሙሉ ደግሞ ወሩን ሙሉ ስራ ፍታ አላልኩም። እኔ መለየት አስፈላጊ ነገር ነው እና በዓላቱን ሰንበታቱን በማክበር እግዚአብሔር እንዴት ነው ሰንበታቱን በማክበር እንደሚገባ የእግዚአብሔርን ቃል በመውደድ ስሙን በመውደድ እግዚአብሔርን ማክበር ይገባል። አንድ ነገር ብቻ ልበላችሁና ትምህርቴን ዛሬ እዚህ ጋር ልጠቅልል። እግዚአብሔርን ያለ መፍራትና ያለ ማክበር የሚያስከትለው አደጋ ምንድን ነው? ወንድሞች፣ ይቺ ነገር እግዚአብሔርን እንደሚገባው አለማክበር ትልቅ አደጋ አለው። ምን ያመጣል? እርግማን ያመጣል። Miserable ሰውን ያደርጋል። እርግማን ያስከትላል። በረከትን ያሳጣል። ጸሎትና ልመናችን እግዚአብሔር ጋር አይደርስም። እግዚአብሔር እንደ እግዚአብሔርነቱ ካላከበር ምን አደጋ አለው? ጸሎታችን እግዚአብሔር ዝም ብለን የምንጮኸው። አሁን አንድ ነገር ልንገራችሁ። ኢትዮጵያ ውስጥ ሁሉ ይጸልያል። ለምንድን ነው ችግራችን የባሰው? ምክንያቱም የምንጸልየው ከእርማችን ጋር ነው። እግዚአብሔር እንደ እግዚአብሔርነቱ አላከበር ነው። የሚገባውን ክብር አልሰጠነው። የሚገባውን ክብር ብናደርግ እግዚአብሔር ይሰማናል። ዳንኤልን ትላንት የሰማ እግዚአብሔር እኛን ይሰማናል። ወንድሞቼ አንድ ምሳሌ ልስጣችሁና ትምህርቴን ልጠቅልል። እግዚአብሔርን የሚፈሩ ካህናት ምሳሌ፣ የማይፈሩ ምን ጥቅም አለው? እግዚአብሔርን ሳይፈራ አንድ ካህን፣ አንድ አገልጋይ፣ አንድ ሰባኪ እግዚአብሔርን ሳይፈራ ቀኑን ሙሉ 20,000 ሰው ኖሮት ቢሰብክ ምን ጥቅም አለው? ምን ጥቅም አለው? እሱም የማይድን ከሆነ ህዝቡም የማይድን ከሆነ ምን ጥቅም አለው? እግዚአብሔርን ምን እንደሚላቸው ታውቃላችሁ? ካህናትን እግዚአብሔርን የማይፈሩትን ካህናት ምን ይላቸዋል? ክብር አልሰጣችሁኝምና ረግሜያችኋለሁ። ጸሎታችሁ ተቀባይነት የለውም። የእናንተ ጸሎት በእኔ ፊት፣ የእናንተ ጸሎት እንደ ፋንድያ ነው። ይህ እኮ የእግዚአብሔር ካህናትን ያላቸው ነው። እናንተ ካህናት ብለዋል። ምንድን ነው? ለእግዚአብሔር የሚገባውን ክብር ያስፈልጋል መስጠት። እና ምንድን ነው ያላቸው? እኔ አባታችሁ ከሆንኩ፣ ምን የሚገርመኛል ይህ ቃል፣ እኔ አባታችሁ ከሆንኩ አባታችን ትሉኛላችሁ። እኔ ፈጣሪያችሁ ከሆንኩ መከበሬ የት አለ? የት አለ የሚገባውን ክብር የሰጣችሁኝ? በአፋችሁ ብቻ ታነበንባላችሁ። እኔ አባታችሁ ከሆንኩ፣ እኔ ፈጣሪያችሁ ከሆንኩ ለመሆኑ መከበሬ የት አለ? እነሱ መልሰው በምንድን ነው ያላከበርንህ? በምንስ ነው ያቀለልንህ ትላላችሁ? በስጦታችሁ እንክርዳድ የሆነውን ነገር ነው ለእኔ የምትሰጡት። አያችሁ፣ ለዚህ ነው እግዚአብሔርን እንዴት ነው የምናከብረው ብለን ብንል ወንድሞቼ የሚገባውን ስንሰጥ፣ አምልኮታችን በሚገባው በአምልኮታችን በሚገባውን ስንሰጥ እንዲህ ይላል። የሚገርማችሁ እዚህ ጋር ይሄን ቃል አነበዋለሁ። እስቲ እናንተ እንኳን ፍረዱ ይላል። እስቲ የማይረባ ነገር ለአለቃ ስጥና ታየዋለህ። ለአለቃ አይኑ የጠፋ በግ ስጠውና ወይም እግሩ የተሰበረ በግ ሂድ ለአለቃ ውሰድለት፣ ምን እንደሚል ታያለህ። እናንተ ካህናት ግን ይሄን ታደርጋላችሁ። እኔ አይደለሁም ያልኩት፣ እግዚአብሔር ያለውን ነው። እነዚህ ካህናት ለእግዚአብሔር የሚገባውን ክብር አልሰጡትም። እኛ አሁን እነሱ ካህናት ለመውቀስ አይደለም ወንድሞቼ፣ እኛ ለእግዚአብሔር የሚገባውን ክብር መስጠት አለብን ከሚል ነው። እንደዚህ ይላል ሚልኪያስ ምዕራፍ 1 ቁጥር 6 ላይ፣ እስቲ ራሳችሁ ፍረዱ ይላል። እንደዚህ ይላል ሚልኪያስ ምዕራፍ 1 ቁጥር 6 ላይ፣ እናንተ ስሜን የምታቀሉ ካህናት ሆይ፣ የሚገርም ነገር ነው። እናንተ ስሜን የምታቀሉ ካህናት ሆይ ልጅ አባቱን ባሪያም ጌታውን ያከብራል፣ እናንተ ግን እኔን አላከበራችሁ። ልጅ አባቱን ባሪያ ጌታውን ያከብራል፣ እኔስ አባታችሁ ከሆንኩ ክብሬ ወዴት አለ? እናንተ ካህናት ጌታስ ከሆንኩ መፈራቴ ወዴት አለ? ይላል የሰራዊት ጌታ እግዚአብሔር። እናንተም እንደዚህ ትላላችሁ፣ ስምህን ያቀለልን በምንድን ነው ብላችኋል። ስምህን በምን አቀለልን ብላችኋል። በመሰዊያዬ ላይ ርኩስ እንጀራን ታቀርባላችሁ። እናንተም ያረከስን በምንድን ነው ብላችኋል። የእግዚአብሔር ገበታ የተነቀፈ ነው በማለታችሁ እውር መስዋዕትንም ስታቀርቡ ይሄ ክፉ አይደለም። እነዚህ ካህናት ጥንቃቄ አላደረጉም። በዛን ዘመን በብሉይ ዘመን ያቀረቡት እውር የሆነ በግ ለመስዋዕት የተሰበረ እንደዚህ አድርገው ነው። ምን አላቸው? ግልጽ በሆነ ቋንቋ እውር መስዋዕትን ስታቀርቡ ይሄ ክፉ አይደለም። አንካሳውንና የታመመውን ስታቀርቡ ይሄ ክፉ አይደለምን? ወንድሞቼ ስለ እነሱ አይደለም፣ ዛሬ ስለኛ ነው።
በእግዚአብሔር ፊት ስንሄድ quality ያለው ነገር እንሰጣለን ወይ? ወይስ ድቃቂ ነገር ወርውረን ቢሰማም ባይሰማም ጸሎታችን ስናቀርብ እግዚአብሔር ቢሰማም ባይሰማም ሄጄ ልምጣ ነው የምንለው? ወይስ ከልባችን ከእግዚአብሔር ጋር ልነጋገር? ስጦታ ለእግዚአብሔር ስሰጥ በቃ እግዚአብሔር እንደው አይቀበለውም፣ ዞሮ ዞሮ እነዚህ ካህናት ናቸው ብለን ነው የምንወረውረው? ወይስ ይሄ እኮ ለአምላኬ ነው? እንደ እናቶቻችን ብዙ ሰው አይረዳውም። አሁን ቤተክርስቲያን ሲመጣ እንደው ቤተክርስቲያን ምግብ ይጣፍጣል ይላል። ኧረ እናቶቻችን ተጠንቅቀው ስለሰሩት እግዚአብሔር በረከትም አለ። ግን እነሱም ለአምላኬ ነው ለአባቴ ነው ብለው እቤታቸው ለራሳቸው የማይበሉትን አሳምረው አጣፍጦ ይሰራሉ። ለእግዚአብሔር ያቀረቡት ነዋ መስዋዕታቸው። አያችሁ። ስለዚህ ምንድን ነው የሚለው? እውር መስዋዕትን ስታቀርብ ይሄ ክፉ አይደለም። አንካሳውና የታመመውን ስታቀርብ ይሄ ክፉ አይደለም። ያንን ለአለቃህ አቅርብ። ለአለቃ ይሄንን እስቲ አቅርብ። በውኑ ባንተ ደስ ይለዋል ወይ? በውኑ ባንተ ደስ ይለዋልን? ወይንስ ፊትህን ይቀበላልን? ይላል የሰራዊት ጌታ እግዚአብሔር። አያችሁ ምን እንዳለ እግዚአብሔር። እስቲ ሰባራውን ይዘህ ሂድ አለቃህ ጋር፣ ትልቅ ሰው ጋር እስቲ ሰባራ። እውነት እኮ ነው። አሁን እኛ የምናከብራቸው ጋር፣ በጣም የምናከብራቸው አባቶች ጋር፣ አሁን ሌላው ይቅርና ብፁዕ አባታችን ጋር ስንሄድ እንደው አንድ የተሰበረ እግሩ የተሰበረ ወይም አይኑ የጠፋ በግ ይዘንላቸው ብንሄድ ደስ ይላቸዋል። አለቃችንም በስጋ ያለም እንደዛ ነው። ስለዚህ እግዚአብሔር ምንድን ነው የሚለው? የሚገባውን ክብር፣ የሚገባው ለእግዚአብሔር የሚገባውን ክብር መስጠት ይገባል። አያችሁ ካህናቱን እንደዛ አላችሁ። ምዕራፍ 2 ላይ ሄዳችሁ ምንድን ነው ያላችሁ? በዚህ ምክንያት እናንተ ካህናት ረግሜያችኋለሁ፣ ጸሎታችሁ ተቀባይነት የለውም፣ በእኔ ፊት ጸሎታችሁ እንደ ፋንድያ ነው፣ እበትነዋለሁ አለ እግዚአብሔር። ላንብብላችሁ ትንቢተ ሚልክያስ ምዕራፍ 2። አሁንም እናንተ ካህናት ሆይ፣ ይሄ አሁን እኔ ስለ ካህናት negative ለማውራት አይደለም፣ እኛ ከዚህ ውስጥ እንድንማር ነው። እኔና እናንተ በእግዚአብሔር ፊት የምናቀርበው ነገር quality ያለው እንዲሆን፣ ጸሎታችን ለእግዚአብሔር እንደሚገባው፣ ስግደታችን ለእግዚአብሔር እንደሚገባው፣ ጾም ጸሎት፣ ሁሉ ነገራችን እንደሚገባው እናቅርብ ስል ነው። እንደዚህ ይላል። አሁንም እናንተ ካህናት ሆይ ይሄን ትእዛዝ ለእናንተ ነው፣ ለስሜ ክብር ትሰጡ ዘንድ ባትሰሙ፣ ክብር ብትሰጡ፣ ክብር መስጠት የግድ ነው። ለስሜ ክብር ትሰጡ ዘንድ ባትሰሙ፣ በልባችሁ ባታደርጉት ይላል የሰራዊት ጌታ እግዚአብሔር፣ እርግማን እሰድባችኋለሁ፣ በረከታችሁን እረግጣለሁ። አንደኛ ትረገማላችሁ፣ ሁለተኛ በረከት ታጣላችሁ። አሁን እኛ አንደኛ የሚጸልይ የለም እኮ፣ ግን ችግራችን እየባሰ ነው። ቆም ብለን አንድ ጊዜ እንደው እግዚአብሔር ቢረዳን ሁል ጊዜ የምጸልየው በቃ ጸሎታችንም አንድ ጊዜ ለተወሰነ ጊዜ እንግዲህ ያቁመን፣ ከዛን በኋላ በእውነት እንዴት ምን እናድርግ እንደ community እንደ nation ችግር እንደኛ ሀገር ጸሎት የሚጸልይ የለም ወገኖች። ችግራችን ግን ከዕለት ወደ ዕለት እየባሰ ሄደ። እኔ የምጸልየው አንድ ቀን ቤተክርስቲያን እንደው ተዘግታ ቤተክርስቲያን ጳጳሳት ምን እናድርግ፣ ኧረ ምን እንሁን፣ ምን እናድርግ፣ ህዝብ ደውል ተደውሎ ከምድር እስከ ምድር ሁላችን ንስሐ እንድንገባ እንደ ህብረተሰብ እንደ ሀገር ንስሐ አልገባንም። እኛ የምንጸልየው እርማችንን ይዘን ነው። በዚህ ምክንያት ችግራችን አልተፈታም እንጂ እንደ ኢትዮጵያ ቤተክርስቲያን 365 ቀን የሚጸልይ የለም። ችግራችን ካልተፈታ ማቆም አለብን። አንድ ቦታ አቁመን ምን እናርግ? በንስሐ ተመልሰን ወደ እግዚአብሔር መጸለይ አለብን። አያችሁ። ስለዚህ ችግራችንን መመርመር አስፈላጊ ነው። እንደ ማህበረሰብ ሁላችንም በቤተ ክርስቲያን ተሰብስበን ምንድን ነው የቱ ጋር ወደቅን፣ ለምንድን ነው መከራችን አርቅ አርቅ ያለው? በተለይ ወገኖቼ ያንን እንተው። ዛሬ አሁን እኔ እናንተ በዚህ በጾም ወቅት ጾማችን በዚህ መርምረን ነው ምንድን ነው በምን ጉዳይ ላይ ነው የምጸልየው፣ የግል ጉዳይ የሚሆን የሀገር ጉዳይ የሚሆን የቤተ ክርስቲያን ምንድን ነው ብለን ርዕስ ይዘን እንደዚሁ አንጾም። ርዕስ ይዘን በዚህ ጉዳይ ላይ ጥያቄ ከእግዚአብሔር አለ ብለን ማድረግ አለብን። ልመለስ። እንደዚህ ይላቸዋል። እርግማን ብቻ አለ በረከታችሁ አለ በረከታችሁን ረግማታለሁ። አሁንም በልባችሁ አላደረጋችሁም፣ እኔ ረግሜያለሁ። እነሆ ክንዳችሁን እገስጻለሁ፣ የመስዋዕታችሁንም ፋንድያ በፊታችሁ ላይ እበትነዋለሁ። ከመስዋዕታችሁ እኔ ፊት እኮ ፋንድያ ነው አለ። ስለዚህ ወንድሞቼ ጣጣው ከባድ ነው። ምን እናደርግ? እኔ አሁን ትምህርቴን እዚህ ጋር ጨርሻለሁ። አሁን ዛሬ እግዚአብሔርን እንዴት እናክብረው? በአምልኮት ሕይወታችን ልናከብረው ይገባል። በጸሎታችን፣ በጾማችን፣ በመባችን፣ በአማሃችን፣ በቃ በእግዚአብሔር ፊት በአስራታችን በቃ የሚገባውን ከሚገባው በላይ አይደለም፣ የሚገባውን ለእግዚአብሔር የሚገባውን እናቀርብለት እና እንዴት እናከብረዋለን? በአምልኮታችን እናከብረዋለን። ሕጉና ትእዛዙን በመጠበቅ ዳንኤልን አንስተናል። ሰው ኖርም አልኖርም በሩን ዘግቶ ያመልክ ነበር። እግዚአብሔር የሰማው ለዚህ ነው ወንድሞች። መላእክትን አነሳን፣ ራእይ ዮሐንስ አነሳን። መላእክቱ በእግዚአብሔር ፊት እንዴት አድርገው እግዚአብሔርን እንደሚያመልኩት የአምልኮት ሕይወታቸውን አየን። ስለዚህ ምን እናድርግ? ለእግዚአብሔር የሚገባውን ክብር እንስጥ። አዎ፣ በነገር ሁሉ ለእግዚአብሔር የሚገባውን ክብር እንስጥ። ለእግዚአብሔር ምርጡን እናቅርብ። በቃ ጸሎታችን ምርጡ ይሁን ለእግዚአብሔር፣ ጾማችን ምርጡ ይሁን ወንድሞቼ፣ ለሰው አይደለም። ለታይታ አናድርገው፣ ወይም ደግሞ tradition ሁሌ የሚደረግ ስለሆነ አናድርገው ወንድሞቼ። ስለዚህ quality ያለው ነገር አምልኮትም መታዘዛችንም እንደዚህ ይሁን። እንግዲህ የዕለቱን ትምህርት እዚህ ጋር እናቆማለን። ያስተማረን የመከረን የቅዱሳን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። በሚቀጥለው ሳምንት ምናልባት እግዚአብሔር ቢፈቅድ ይህንኑ እንቀጥልበታለን። በተለይ ቅዱሳንን አይተን የእግዚአብሔር ሰዎች እንዴት አድርገው በሕይወታቸው እግዚአብሔርን እንዳከበሩ እናያለን። ያስተማረን የመከረን የቅዱሳን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። በርቱ፣ ጸልዩ። እንዳልኳችሁ የጾም ወቅት ነው። ርዕስ ይዛችሁ ርዕስ ያዙ፣ ፈልጉ ርዕስ። ዝም ብላችሁ መጾም መጸለይ አስፈላጊ አይመስለኝም። ውጤት አይኖርም። ርዕስ ይዘን መጸለይ አስፈላጊ ነው። መጾም አስፈላጊ ነው። የቤተሰብም ጉዳይ ይሁን፣ የግል ጉዳያችንም ይሁን፣ የትዳራችንም ይሁን፣ የልጆቻችን ጉዳይም ይሁን፣ የሀገራችን የዓለማችን ጉዳይም ቢሆን ለዓለምም መጸለይ ያስፈልጋል እውነቱ ለመናገር። እና እንደዛ ነው። ያስተማረን የመከረን የቅዱሳን አባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። አሜን።